ድብርት major depressive disorder የተለመደና ከባድ ህመም ሲሆን ይህም በስሜታችን፣ አስተሳሰብና በድርጊቶቻችን ላይ አሉታዊ ተጽዕኖ ያሳድራል። የድብርት ምልክት ከቀላል እስከ ከባድ ሊለያይ ይችላል እና የሚከተሉትን ያካትታል። በአንድ ወቅት ያስደስቱ የነበሩ እንቅስቃሴዎች ላይ ፍላጎት ወይም ደስታ ታጣባቸዋለህ። የምግብ ፍላጎት ለውጦች፣ ከአመጋገብ ጋር ያልተዛመደ ክብደት መቀነስ ወይም መጨመር፣ ከመጠን በላይ መተኛት፣ ጉልበት ማጣት ወይም የድካም ስሜት፣ ዓላማ የለሽ አካላዊ እንቅስቃሴ መጨመር፣ ለምሳሌ ዝም ብሎ መቀመጥ አለመቻል፣ መጨናነቅ ወይም የዘገየ እንቅስቃሴ፣ ንግግር፣ ምንም ዋጋ እንደሌለው ሰው መሰማት፣ የጥፋተኝነት ስሜት፣ የማተኮር ወይም ውሳኔ የማድረግ ችግር፣ የሞት ወይም ራስን የማጥፋት ሀሳቦች። ለድብርት ብዙ ምክንያቶች ሚና ሊጫወቱ ይችላሉ። ባዮኬሚስትሪ፣ በአንጎል ውስጥ ያሉ አንዳንድ ኬሚካሎች ልዩነት ለድብርት ምልክት አስተዋጽኦ ያደርጋሉ። Genetics፣ ድብርት በቤተሰብ ውስጥ ሊከሰት ይችላል። ስብዕና፣ ዝቅተኛ በራስ መተማመን ስሜት ያላቸው ሰዎች፣ በቀላሉ በጭንቀት የሚዋጡ ወይም በአጠቃላይ ተስፋ የቆረጡ ሰዎች ለድብርት የመጋለጥ ዕድላቸው ከፍተኛ ነው። የአካባቢ ሁኔታዎች፣ ለጥቃት፣ ቸልተኝነት፣ እንግልት ወይም ድህነት መጋለጥ አንዳንድ ሰዎችን ለድብርት የበለጠ ተጋላጭ ያደርጋቸዋል። የድብርት መጠን ከገዘፈ፣ የምግብ ፍላጎትህን ካወከ፣ እንቅልፍህን ካዛባ፣ ለነገሮች ያለን ፍላጎት ካቀዘቀዘ፣ ክብደትህን ካወረደ ወይም ካገዘፈ ዋናው እርምጃ ትክክለኛውን የሕክምና ባለሙያ psychotherapist ማማከር ይኖርብሃል። ይህ ማለት አንተ ለራስህ ምንም ማድረግ አትችልም ማለት አይደለም። ወደ ድብርት ውስጥ ያስገባህ ምናልባት የጠበቅከው እና እየሆነ ያለው ነገር አልጣጣም ሲልህና ወደ ተስፋ መቁረጥ እና ጭንቀት ሲመራህ ሊሆን ይችላል። ስለዚህ ፍላጎቶችህን፣ ግቦችህንና ዓላማዎችህን ስትወስን ካለህ ተነሳሽነትና አቅም ጋር የተመጣጠነ መሆን አለበት። ተነሳሽነትህ፣ ጉልበትህ ወይም አቅምህ ከግብህ እጅግ ያነሰ ከሆነ ግብህ ላይ ባሰብከው ወቅት አትደርስም። ይህ ደግሞ ወደ ድብርት ይገፈትርሃል። ስለዚህ ግብህን ስታስቀምጥ ካለህ መነቃቃትና አቅም ጋር አመጣጥነህ መሆን አለበት። የዚያኔ ልትደርስበት የምትችለውን ግብ ታስቀምጣለህ። እንደምትደርስበት እርግጠኝነት ሲሰማህ ተነሳሽነትህም አቅምህም አብሮ ይጎለብታል፣ ድብርትህም ይቀንሳል። ከዚህ በተጨማሪም ግብሽን ስታስቀምጪ በአንቺ ቁጥጥር ውስጥ የሆኑት ላይ ማተኮር አለብሽ። ለምሳሌ እንደ ግብ ያስቀመጥሽው የራስሽን ስራ በመጀመር ደስተኛ ህይወት መምራት ከሆነ ወደ ራስሽ ስራ ለመግባት በቂ ጥረት ካደረግሽ ልትደርሽበት ትችያለሽ። ነገር ግን የራስሽን ስራ በመጀመርሽ ደስተኛ መሆን አለመሆንሽን ማወቅና በራስሽ ቁጥጥር ስር ማድረግ አስቸጋሪ ሊሆን ይችላል። ግብሽ የራስሽን ስራ መጀመር ድረስ ብታደርጊው ስራው ደስታ አመጣልሽም አላመጣልሽም በራስሽ የጀመርሽው ስራ ነውና ግቡ ከግብሽ ጋር በተያያዘ ወደ ድብርት የመግባት እድልሽ አነስተኛ ይሆናል። ግቦችህን በሌሎች ሰዎች ላይ ጥገኛ አታድርገው። ለምሳሌ ግብህ ከጓደኞች ጋር በመተባበር የጋራ ስራ መመስረት ቢሆንና ይህንን ሀሳብ ለጓደኞች ስታጋራ ለዚህ ስራ ብዙም ፍላጎት ባያሳዩ ስሜት ሊጎዳ ስለሚችል ግብህን ማንም ላይ ጥገኛ እንዲሆን አታድርግ። ማንንም 100 እጅ እንደፈለክ ልታደርገው አትችልም። ልጅህ፣ ሚስትህ፣ ባልደረባህ፣ ጓደኛህ፣ ወላጆችህ፣ ማንንም 100 እጅ እንደምትፈልገው ልታደርግ አትችልም። ግብህ ግልጽ የጊዜ ገደብ ያለውና ወደ ግብህ ለመድረስ ያቀድካቸውን ስራዎች ማከናወን ስለመቻልህ 95 እጅ እርግጠኛ መሆን አለብህ። እርግጠኛ ካልሆንክ ግብህና ተግባራቶችህን እንደገና መፈተሽና ማስተካከል ይኖርብሃል። ከግብ፣ ከስኬትና ከችግር ጋር የተያያዘ ድብርት ከተሰማ መጀመሪያ የችግሮችን ዝርዝር አውጣ፣ ጻፋቸው። አንደኛ፣ የችግርን ዝርዝር አዘጋጅ። በተለያየ መልክ ከፋፍላቸው። የስራ፣ ማህበራዊ ግንኙነት፣ የግል ጤንነት፣ የገንዘብ ሁኔታ በመሳሰሉት። ሁለተኛ፣ አንድ ችግር ብቻ ምረጥ። ሶስተኛ፣ ለችግሩ መፈጠር ምክንያት የምትላቸውን ዝርዝር ጉዳዮች ጻፍ። ለምሳሌ ክብደትህ ከሚገባው በላይ መጨመሩ እንደ ችግር ከወሰድክ ለዚህ ምክንያት የሚሆኑትን ጻፋቸው። ጤናማ አመጋገብ እየተጠቀምኩ አይደለም፣ እንቅስቃሴ እያደረግኩ አይደለም፣ ተደጋጋሚ ጣፋጮችን እጠቀማለሁ የመሳሰሉ። አራተኛ፣ ለአንዱ ወይም ለሁለቱ መፍትሄዎችን አስብ። አምስተኛ፣ መፍትሄውን ወደ ግብነት ቀይረው እና ለመፍታት ሞክር። ከማትቀይሪው ነገር ጋር ትግል አትግጠሚ። የሆነውን ነገር እንዳለ ተቀበዪው። ይሄ ነገር ሲሆን ይደብረኛል ብለሽ ለራስሽ ደጋግመሽ መንገር አቁሚ። ይህ በንቁ አእምሮሽ የምታወሪውና የምትናገሪው ድብቁ አእምሮሽ ይቀበለዋል። ተቀብሎም ስሜት ያበጅልሻል። ስሜቱም የነገርሽው ነው። ድብርት። ዝናብ ሲዘንብ ይደብረኛል፣ መብራት ሲሄድ ይደብረኛል፣ ብቻዬን ስሆን ይደብረኛል አትበይ። አብዛኞቹ ነገሮች በአንቺ ቁጥጥር ስር አይደሉም። ይልቁንም እኚህ ነገሮች ውስጥ ያሉትን አዎንታዊ ነገሮች ለመመልከት ሞክሪ። ከዚህ ውጪ ከደበረሽ ግን ጥሩ እረፍት ማድረግ፣ ከሌሎች ጋር መቀላቀል፣ በተለመደ ጊዜና ድግግሞሽ መመገብ፣ አልኮልና ያልታዘዙልሽን መድኃኒቶች አለመጠቀም የመሳሰሉ እርምጃዎችን መውሰድ ይጠቅምሻል።